ሰላም ጤና ይስጥልን ውድ የዩቲዩብ ቻናላችን ተከታታዮች፣ ለዛሬ ለእናንተ ይመጥናል ብለን ከምናቀርብላችሁ ዜናዎች መካከል የኢትዮጵያ የመንግስት ኃይሎች በአማራ ክልል ከጦር ወንጀል ጋር የሚስተካከሉ መጠነ ሰፊ ጥቃቶችን በጤና ባለሙያዎችና በህሙማን እና በጤና ተቋማት ላይ ፈጽመዋል ሲሉ የመብት ተሟጋቹ ሂውማን ራይትስ ዎች ከሰሰ። እንዲሁም ጋዜጠኞች አገራቸውን ጥለው እየተሰደዱ፣ እየታሰሩ፣ በፍርሃት እየሰሩና ሳይወዱ ስራቸውን እየቀየሩ ይገኛሉ። እኒህና መሰል ዜናዎችን ይዘንላችሁ እንቀርባለን። አብራችሁን ቆዩ። የኢትዮጵያ መንግስት ኃይሎች በአማራ ክልል ከጦር ወንጀል ጋር የሚስተካከሉ መጠነ ሰፊ ጥቃቶችን በጤና ባለሙያዎችና በህሙማን እና በጤና ተቋማት ላይ ፈጽሟል ሲል የመብት ተሟጋቹ ሂውማን ራይትስ ዋች ከሰሰ። አንድ ዓመት ሊሞላው በተቃረበው የአማራ ክልል በፌዴራሉ መንግስት ሰራዊትና በፋኖ ታጣቂዎች መካከል እየተካሄደ ባለው ግጭት የመንግስት ኃይሎች እና ተባባሪ ሚሊሻዎች በክልሉ የጤና ተቋማት ላይ ፈጽሟቸዋል ያላቸውን ጥቃቶች በተመለከተ ሂውማን ራይትስ ዎች ዝርዝር ሪፖርት አውጥቷል። ሪፖርቱ በክልሉ ግጭቱ ከተቀሰቀሰበት ካለፈው ዓመት ማብቂያ አንስቶ የመንግስት ኃይሎች ቢያንስ 13 የሚደርሱ ከተሞች በጤና ተቋማትና በሰራተኞች እንዲሁም በትራንስፖርት አገልግሎቶች ላይ ጥቃት መፈጸማቸውን የሚያመለክቱ መረጃዎች ማሰባሰቡን አመልክቷል። የሂውማን ራይትስ ዋች የአፍሪካ ምክትል ዳይሬክተር ላቲሺያ ባድር የኢትዮጵያ ፌዴራል ኃይሎች ለሰላማዊ ሰዎች ሕይወት ግድ ሳይሰጣቸው ካለተጠያቂነት በጣም አስፈላጊ የሆነውን የጤና አገልግሎት በሚሰጡ ተቋማት ላይ ጥቃት ፈጽሟል ብለዋል። ምክትል ዳይሬክተሯ ጨምረውም በኢትዮጵያ መንግስት ጥቃት ፈጻሚዎች ለድርጊታቸው ተጠያቂ የሚያደርግ ከሆነ ተመሳሳይ ድርጊቶችን ሊቀጥሉ ይችላሉ የሚል ስጋት እንዳላቸው ገልጸዋል። ሂውማን ራይትስ ዋች ካለፈው ዓመት ከነሐሴ እስካለፈው ግንቦት ድረስ ከርቀት ካናገራቸው 58 የጥቃቱ ሰለባዎች፣ የአይን እማኞች፣ የሕክምና ባለሙያዎችና የእርዳታ ሰራተኞች መረጃ መሰብሰቡን ጠቅሶ ለሪፖርቱ የሳተላይት ምስሎችን እንዲሁም የተረጋገጡ ቪዲዮዎችና ፎቶግራፎችን ተጠቅሟል። የመንግስት ኃይሎች የሚፈጽሟቸው በደሎች በክልሉ በስራ ያሉ ሆስፒታሎችን እንቅስቃሴ አደጋ ላይ ጥሏል ወይም አስተጓጉሏል የሚለው የመብት ተከራካሪው ይህ ሁኔታ የሕክምና ተቋማቱንና ባለሙያዎቹን በሚጠበቅባቸው ሁኔታ አገልግሎት እንዳይሰጡ እንቅፋት ሆኗል ይላል። ወታደሮች የፋኖ አባላት ናቸው የተባሉ ሰዎችን ጨምሮ ለቆሰሉና ለታመሙ ሰዎች አገልግሎት የሚሰጡ የሕክምና ባለሙያዎችን ይደበድባሉ፣ በዘፈቀደ ያስራሉ፣ ያስፈራራሉ። በተጨማሪም በአምቡላንሶችና በሕክምና ተሽከርካሪዎች ላይ ጥቃት ይፈጽማሉ። በሰብአዊ እርዳታ መካከል ጣልቃ ይገባሉ። ይህም የአማራ ሕዝብን የጤና አገልግሎት እንዳያገኝ አድርጎታል ይላል ሪፖርቱ። የሂውማን ራይትስ ዋች ሪፖርት ከጠቀሳቸው ማሳያዎች ውስጥም ባለፈው ጥር የመንግስት ኃይሎች በአንድ የሕክምና ባለሙያ ለበርካታ ቀናት በጦር ካምፕ ውስጥ አስረው ማቆየታቸውን ገልጿል። ባለሙያውም በሰጠው ቃል ምርመራ ያደረገብኝ ኮሎኔል ዶክተር ፋኖ እያለ ነበር የሚጠራኝ በማለት ለምን ፋኖን ሕክምና ትሰጣለህ በማለት ነበር ጥያቄውን የጀመረው። ጨምሮም ፋኖች ሰው አይደሉም፣ እነሱ ጭራቆች ናቸው እንዳለ ተናግሯል። የሰብአዊ መብት ድርጅቱ የፌዴራል መንግስቱ ኃይሎች ነዋሪዎችን ከፋኖ ጋር ግንኙነት አላቸው በሚል ጥርጣሬ ማሰርን ጨምሮ በሚወሰድባቸው እርምጃዎች ሕክምና በሚያስፈልጋቸው ሰዎች ዘንድ ስጋት በመፈጠሩ ሰዎች የሕክምና ተቋማትን እንደ አገልግሎት እንዳያገኙ አደናቅፏል ብሏል። በዓለም አቀፍ የሰብአዊነት ሕግ በጦርነት ውስጥ ቢሆን እንኳን የሕክምና ተቋማት ባለሙያዎች፣ ህሙማንና አምቡላንሶች ልዩ ጥበቃ እንደሚያገኙ የሚያዝ መሆኑን በመጥቀስ አገራት እነዚህን ደንቦች በማክበር የሰውን የጤና እንክብካቤ ማግኘት መብት ማክበር ይጠበቅባቸዋል። አንድ ዓመት ሊሞላው በተቃረበው የአማራ ክልል ግጭት ምክንያት በርካታ የክልሉ አካባቢዎች እንቅስቃሴ መስተጓጎላቸው፣ መሰረታዊ አገልግሎት መደናቀፋቸው ይታወቃል። ከእነዚህም መካከል የሕክምና ተቋማት ዋነኞቹ ተጎጂዎች መሆናቸውን ይነገራል። በዚህም ሳቢያ የሕክምና መገልገያ አቅርቦቶች በመቋረጣቸው በክልሉ ሆስፒታሎችና የጤና ተቋማት ውስጥ በጣም አስፈላጊ የሆኑ መሰረታዊ መድኃኒቶች ለረጅም ጊዜ የቆየና ከባድ እጥረት በመፍጠር ተገቢውን አገልግሎት እንዳይሰጡ ምክንያት ሆኗል ይለናል። የሂውማን ራይትስ ዋች የመንግስት ኃይሎች በጤና ተቋማት ላይ የሚፈጽሟቸውን ጥቃቶች በተመለከተ የደረሰበትን ግኝት ለመንግስት አሳውቆ አስተያየት ቢጠይቅም ምላሽ አለማግኘቱን ገልጿል። የመብት ድርጅቱ መንግስት በጤና ባለሙያዎች፣ በጤና ተቋማት፣ በህሙማንና በተያያዥ አገልግሎቶች ላይ የሚፈጸሙ ጥቃቶችን በአስቸኳይ እንዲያቆም፣ ሀገራት እና ዓለም አቀፍ ተቋማት መንግስት ጥቃት ፈጻሚዎቹን ተጠያቂ እንዲያደርግ ግፊት እንዲያደርጉና ጉዳት የደረሰባቸውን ተቋማት ወደ ስራቸው እንዲመለሱ ድጋፍ እንደሚሰጡ ጥሪ አቅርቧል። በሌላው መረጃችን ደግሞ አንድ ትውልድ ጋዜጠኞች ሀገራቸውን ጥለው እየተሰደዱ፣ እየታሰሩ፣ በፍርሃት እየሰሩና ሳይወዱ ስራቸውን እየቀየሩ ነው። ሲፒጄ እንደ አውሮፓውያን አቆጣጠር ከ2020 ጀምሮ በስደት የተሰደዱትን ቢያንስ 54 የኢትዮጵያን ጋዜጠኞችና የሚዲያ ሰራተኞችን ያውቃል። ቢያንስ 30 ያህሉ የአስቸኳይ ጊዜ እርዳታ ያስፈልጋቸዋል። አብዛኞቹ ጋዜጠኞች ወደ ጎረቤት አፍሪካ ሀገር ተሰደዋል። ጥቂቶች ደግሞ አውሮፓና በሰሜን አሜሪካ ይገኛሉ። እንደ አውሮፓውያን አቆጣጠር በግንቦትና ሰኔ 2024 ሲፒጄ በእነዚህ በግዞት የሚገኙ ጋዜጠኞችን የተወሰኑትን ስለ ልምዳቸው ተናግሯል። ብዙዎቹ ሲፒጄ ከኢትዮጵያ እንዴት እንዳመለጡና ያሉበትን ሁኔታ እንዳይገልጽ የጠየቁ ሲሆን አንዳንዶቹ ለደህንነታቸው ወይም ለቤተሰቦቻቸው ስጋት ስላደረባቸው ስማቸው እንዳይገለጽ ጠቅሰዋል። ሲፒጄ ለመንግስት ቃል አቀባይ ለገሰ ቱሉ በመልእክት መላላኪያ መተግበሪያና ለጠቅላይ ሚኒስቴር ጽህፈት ቤት በተላከ ኢሜይል አስተያየት እንዲሰጥ ያቀረበው ጥያቄ ምላሽ አላገኘም።